እጃችንን ሁለታችንንም ወደ ኋላ አስራ ቅጥቅጥ አደረገችን። ከዛ ገመዱ እንደዚህ ስትመታኝ በአይኔ ውስጥ ገብቶ ግን በግንባሬ በዚህ ዙሮ አፌም አይኔ ሁሉ ሰውነቴ ሁሉ በቃበጠ። ከዛ መጨረሻ ላይ ከመታችኝ በኋላ ሰማዕቱ ቅዱስ ጊዮርጊስ ለምን እኔ ልጅ አይደለሁም አትወደኝም? እንደዚህ እስክደበደብ ድረስ ለምን ታየኛለህ ብዬ አለቅስበታለሁ ማለት ነው። በቃ ከዚህ በኋላ አልፈልግም፣ እኔ ልጅህ አይደለሁም አይደል፣ አትወደኝም አይደል አልኩት ማለት ነው። እኔ እና እህቴ አንተ አትወደንም፣ እኛ ግን እንወድሃለን፣ ለምን ታዲያ ታስደበድበናለህ እለዋለሁ። የእሱ አጎት ደፈራት እና የአጎቱ ደግሞ ቤተ ክርስቲያን ይጠብቃል። ግን አንተ ቤተ ክርስቲያን ትጠብቃለህ፣ አንተ ቤተ ክርስቲያን ትጠብቃለህ፣ እንዳንተ አይነት እርኩስ አላየሁም እኔ አልኩኝ ማለት ነው። እነ እህቴ እንዳትናገር ለፖሊስ ቤት ቆልፎባት ነበረ። እመቤቴ መቼ ነው እህቴና አንቺ ወደ ቤትሽ የምንመጣው? መቼ ነው? እኛ ልጆችሽ አይደለንም? እኛ አትፈልጊንም እንላታለን ማለት ነው። አብዳ ላሊበላ ጠፍታ ሄዳ ነበር። ከዛ ተመልሼ እኔ ይዣትኝ ተመልሼ መጥቼ ላሊበላ ሂጄ ፈልጌ መጥቼ ወደ ቅድስት አርሴማ ጸበል እናታችን ምንም በሌላትኝ ምንም ሳይኖራት ዳቦ ቆሎና ትንሽዬ ነገር አዘጋጅታልን አርሴማ ጸበል ሄድን ማለት ነው። ደላላው ሽሻ ቤት አስገባኝ ማለት ነው። ምንም አማራጭ ስለሌለኝ ሽሻ እየሳብኩኝ ጫት እየቃምኩኝ አገለግላለሁ ማለት ብር አገኛለሁ። ሴትዮዋም ደግሞ ስለምትሰድበኝ ካልቃምኩ ካልሳብኩ አንቺ እንዴት እነዛ ሰዎች ይጠቀማሉ ምናምን ብላ ትነግረኛለች ማለት ነው። መልሼ እንደገና ከሱስ ወደኩኝ። እንደዛ እያልኩኝ ጓደኛ መጣ። እሱም ያወጣ ይመስሎኝ ወደ ሌላ ቤት አስገባሻለሁ ሲለኝ እሺ ብዬ ስከተለው እሱ ደግሞ የባሰ ቤት ይዞ ሄዶ እንደገና ከሱ ጋር አንድ አመት ቆየን ማለት ነው። እዛ እየጠጣሁም እየቃምኩኝ እየሳብኩ ከነሱ ከወንዶቹ ጋር ማለት ነው። ከዛ ያን ህይወት በጣም በሱ ስቃይ አሳልፌ እንደገና ተመልሼ ወደ ኢትዮጵያ ሄድኩኝ። እኔ ቆሽሻለሁ፣ ቆሻሻ ነኝ። ግን እንደ ቆሻሻነቴ ሳይሆን እንደ አንቺ እንዳልሽው እኔ ከቤትሽ ከደጅሽ መርገጥ የማይገባኝ ነኝ፣ ግን አንቺ እንዳልሽውን ብዬ ዝም ብዬ በድፍረት ሄድኩኝ ማለት ነው። ከዛ ምንም ሳልል ዝም ብዬ ወደ አዲስ አበባ ነው የሚሄደው ብዬ ወጥቼ መጣሁ። ከዛ በባህር ተመልሼ መጣሁ ማለት ነው በሰርቶ ክፍያ። አሁንም እንደገና ተያዝኩኝ፣ የመን ያዘኝ ማለት ነው። ስያዝ 3500 ሪያል በኢትዮጵያ በጣም ብዙ ብር ነው። እሱን ካልከፈልሽ አንለቅሽም አሉኝ። ኡፍራ ቦታ ላይ እዛ በኬንዳ ጠልዬ 2 ወር ሽሻ ቤት ሰራው። ከዛ ምርር አለኝ። ቀን 16 ነው ትዝ ይለኛል። ከሰው ተበድሬ ዳቦ መጋገሪያ ተበድሬ ዱቄት ግን በራሴ ገዝቼ አሲር ምናምን ገዛዝቼ ከዛ ዳቦ ጋግሬ ፋንዲሻ ቆልቼ እዛው ጫቱ ቤት ውስጥ ማለት ነው። ኪዳነ ምሕረት የዛሬ ወር ካስወጣሽኝ ከዚህ ህይወት ልጅሽን አንቺን አገለግላለሁ ብዬ ለመንኳት ማለት ነው። ሳውዲ ዲዛን የሚባል ቦታ ለመግባት ስሞክር 16 ጥይት ነው። እኔ መሪ ብቻ ነን፣ አንድ መሪ መንገድ የሚመራና እኔ ብቻ ነን ያለ ነው። ከዛ እሱ ጥሎኝ ሮጠ። ሰላም በክርስቶስ ይብዛልኝ። አንተ እንዴት ነህ ወንድሜ? እኔ ደህና ነኝ፣ እግዚአብሔር አምላክ ይክበር ይመስገን። እስከዚህ ሰዓትና እስከዚህ ደቂቃ ላቆየን ልዑለ ባህሪ ልዑል አምላካችን ስሙ የተመሰገነ ይሁን። የድንግል ማርያም ልጅ እኔ ለምስክርነት ጠይቄህ ነበረ ባለፈው እና በጣም ደስተኛ ነኝ፣ ህይወትሽ ለሰዎች የሚያስተምር ከሆነ ብለህ ነበረ እና በህይወቴ ብዙ ነገር አጋጥሞኛል። በዛው ልክም ደግሞ እግዚአብሔር ብዙ ነገር አድርጎልኛል። እንዶ ከልጅነቴ ስጀምርልህ እናትና አባቴ በ5 ዓመቴ ነው የተፋቱት እና ልክ እኔ 7 ዓመት ሲሞላኝ ትንሽ እህቴ ደግሞ ልክ እሷ 5 ዓመት ሲሞላት ደግሞ ከዛ ትንሽ ደግሞ አለን ወንድማችን። ከዛ እንደዛ ሆነን እናትና አባታችን ተፋቱብን ማለት ነው። ከዛ እናትና አባታችን ሲፋቱ እኔ አውቃለሁ በደንብ ማለት ነው። ያው እስከ 8 ዓመቴ እስከ 9 ዓመቴ እናቴ ጋር ነበር ያደግኩትኝ። ከዛ ወደ እናታችን ሄደን እዛ አደግን። ከዛ ወደ አባታችን በ10 ዓመታችን በ9 ዓመታችን አባታችን ጋር ሆነን ማለት ነው። ከዛ አባታችን ጋር ሆነን እናትያችን በጣም ታሰቃየናለች። በቃ ብዙ ነገር ታደርጋለች እና እሷ አንድ ልጅ ወለደች ማለት ነው። ከዛ እሷ ስትወልድ አባቴ እናትያችን እንዲሁም ደግሞ ሆነው ሲሄዱ እኔና እህቴ ቤት አጽዱ ተብለን እንቀራለን ማለት ነው። ቤት እያጸዳን ከዛ እሁድ እሁድ ማለት ሰንበት ሲሆን ቤተ ክርስቲያኑና የእኛ ቤት እንደዚህ ፎቅ ነው፣ እንደዚህ በደንብ ነው የሚታየው። እመቤቴ መቼ ነው እህቴና አንቺ ወደ ቤትሽ የምንመጣው? መቼ ነው? እኛ ልጆችሽ አይደለንም? እኛ አትፈልጊንም እንላታለን ማለት ነው። እንደዚህ ቁጭ ብለን መሬቱን እየቆፈርን ቀና ብለን እሷን እያየን ወደ ቤተ ክርስቲያኑ እያየን እንደዛ ነው የምንላት። ሙጃ ማርያም ትባላለች ቤተ ክርስቲያናችን እና በቃ እንደዛ እንላለን። ከዛ ደግሞ መዝሙር ምናምን ቤት ሲከፈት አባታችን ሁል ጊዜም ዘማሪ ነው የምትሆኑልኝ አይደል ይለናል ማለት ነው። እኛ ደግሞ በቃ የቅዱስ ዮሐንስ ሐጺሩ እንዲሁም ደግሞ የቅዱስ ጊዮርጊስን እና ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ፊልም እያየን ነበር ያደግነው እና ከዛ በጣም ሁል ጊዜ ታሰቃያለናለች። አንድ ቀን የቅዱስ ጊዮርጊስ በ12 ዓመቴ የቅዱስ ጊዮርጊስ ቀን ነውና 23 ቀን ነውና ከዛ ትንሽዬ እንጀራ ነበር። ያን እንጀራ በልተ ነው ልጅቱ እናቷ ስትመጣ እናቴ እንጀራዬን በሉብኝና ጾሜን አዋሉኝ ብላለቻት። ከዛ እጃችንን ሁለታችንንም ወደ ኋላ ስራ ቅጥቅጥ አደረገችን። ከዛ ገመዱ እንደዚህ ስትመታኝ በአይኔ ውስጥ ገብቶ ግን በግንባሬ በዚህ ዙሮ አፌም አይኔ ሁሉ ሰውነቴ ሁሉ በቃበጠ። ከዛ መጨረሻ ላይ ከመታችኝ በኋላ ሰማዕቱ ቅዱስ ጊዮርጊስ ለምን እኔ ልጅ አይደለሁም አትወደኝም? እንደዚህ እስክደበደብ ድረስ ለምን ታየኛለህ ብዬ አለቅስበታለሁ ማለት ነው። እንደዛ ብዬ ሳለቅስ በቃ ከዚህ በኋላ አልፈልግም፣ እኔ ልጅህ አይደለሁም አይደል አትወደኝም አይደል አልኩት ማለት ነው። እኔ እና እህቴ አንተ አትወደንም፣ እኛ ግን እንወድሃለን፣ ለምን ታዲያ ታስደበድበናለህ እለዋለሁ። ከዛ እንደዛ እያልኩኝ አባቴ መጣ ማለት ነው። ከዛ ምን ሆናችሁ ነው? ምንም ከተናገርን ትመታናለች፣ ምንም ነገር መናገር አትፈልግም። አባታችን ሲመጣ ፊታችን ታጥቡ ያለ ፊታችንን እንታጠባለን ምናምን። ከዛ አባታችን ይመጣል ማለት ነው። ከዛ ይሄዳል። ሲመለስ ቅጥቅጥ አደረጋት። የዛን ቀን ማታ እኔ ሰማዕቱ ነው ብዬ ነው የማምነው። ከዛ እንደዛ ሆኖ አለፈ። ከዛ እኔም 15 ዓመት ምናምን ሲሞላኝ ወደ አዲስ አበባ መጣሁ። እህቴ ትንሽ እህቴ ደግሞ እዛው ሆነች ማለት ነው። ከዛ አዲስ አበባ ስመጣ እሷም ደግሞ ላካት ወደ አጎቱ ማለት ነው። ከዛ አጎቱ የእሱ አጎት ደፈራት። ከዛ አባቴ ደግሞ ገንዘብ ተቀብሎ ምናምን ሄደ ማለት ነው። እና የአጎቱ ደግሞ ቤተክርስቲያን ይጠብቃል። ግን አንተ ቤተክርስቲያን ትጠብቃለህ፣ አንተ ቤተክርስቲያን ትጠብቃለህ፣ እንዳንተ አይነት እርኩስ አላየሁም እኔ አልኩኝ ማለት ነው። ከዛ አባቴም ደግሞ ገንዘብ ተቀብሎ ምናምን ሲሄድ ከዛ እነ እህቴ እንዳትናገር ለፖሊስ ቤት ቆልፎባት ነበረ። ከዛ ትንሽ ወንድማችን ደግሞ ያ ደግሞ አባቴ ተቀብሎ ነበርና ከሱ ጋር ነበረ። እናቴ ደህና ናት፣ እግዚአብሔር ይመስገን፣ ጤናዋ ሙሉ ነው። አምላክን ታመሰግናለች። በዚህ አመሰግነዋለሁ እግዚአብሔርም ማለት ነው። እና ከዛ ተመልሼ አንድ አመት ከሆነ በኋላ እኔ ከአዲስ አበባ ወደ ወሎ ተመለስኩ ማለት ወደ ሀገራችን ተመለስኩና እህቴን ይዤ ማለት አበደች፣ አብዳ ላሊበላ ጠፍታ ሄዳ ነበር። ከዛ ተመልሼ እኔ ይዣትኝ ተመልሼ መጥቼ ላሊበላ ሂጄ ፈልጌ መጥቼ ወደ ቅድስት አርሴማ ጸበል እናታችን ምንም በሌላትኝ ምንም ሳይኖራት ዳቦ ቆሎና ትንሽዬ ነገር አዘጋጅታልን አርሴማ ጸበል ሄድን ማለት ነው። እዛ አርሴማ ደግሞ እናታችንን ላለማስቸገር አንድ አመት ከ6 ወር ስንቆይ እናታችንን ላለማስቸገር ገጠር ስለሆነ የገጠሮቹ ንፍሮ እንለምናለን። ግቦተ ማርያም ሲሆን ንፍሮ እንለምናለን፣ እንጀራ ይሰጡናል። እዛም ደግሞ የሚመጡት ደግሞ ልብስ ይሰጡናል፣ ጨርቅ ይሰጡናል። ከዛ ለካ ሰማዕቷ ቅድስት አርሴማ ጠርታኝ ነው እዛ የሄድኩት። እኔ በምንም ባላወቅኩት እህቴም በታመመች አብዳለች። ለካ እናትያችን እና አባታችንን እንዳንወደው በቃ ዙሮም እንዳያየን አድርጋ ነው ማለት ነው። ከዛ ግን እግዚአብሔር አምላክ ይክበር ይመስገን። እሱ ከልጅነቴ ጀምሮ ውዳሴ ማርያም ከእጄ ተነጥላ አታውቅም። ከአዲስ አበባ ስወጣ እናቴ ቅድስት ድንግል ማርያም ሁልጊዜ እለምናታለሁ ማለት ነው። ከዛ እሷን እንደዛ አድርጌ አንድ አመት ከ6 ወር እዛ ቆየን፣ እየለመንን እየበላን እዛ ሲመጡም እየሰጡን ምናምን።
እዛ ቆየን። ከዛ እኔ መውጣት ስላለብኝ ወጣሁ። እሷም ደግሞ እንደገና ወርቃ የነበረው ትምህርት ከአምስተኛ ክፍል ጀምራ አንደኛ አንደኛ እየወጣች እግዚአብሔር ይመስገን፣ የሰማዕቷ የቅድስት አርሴማ አምላክ ይክበር ይመስገን። እሷ ተስተካከለች ማለት ነው። ከዛ እኔ ወደ አፋር ክልል መጣሁ። አፋር ክልል እየሰራው ብር እየሰጧቸው እሷም ተማረች። ዘጠነኛ ክፍል ስደርስ እኔ ወደ ውጭ ሀገር በባህር ተሰደድኩ ማለት ነው። ከዛ በባህር ስሰደድ እኔ ገዳም ላይ አውቃለሁ፣ ብዙ ነገር አውቃለሁኝ፣ ተምሬያለሁ። ግን በቃ ምንም አማራጭ ስለሌለኝ በባህር ነው የመጣሁት። ከዛ ደላላው ሽሻ ቤት አስገባኝ ማለት ነው። ምንም አማራጭ ስለሌለኝ ሽሻ እየሳብኩኝ ጫት እየቃምኩኝ አገለግላለሁ ማለት ብር አገኛለሁ። ሴትዮዋም ደግሞ ስለምትሰድበኝ ካልቃምኩ ካልሳብኩ አንቺ እንዴት እነዛ ሰዎች ይጠቀማሉ ምናምን ብላ ትነግረኛለች ማለት ነው። መልሼ እንደገና ከሱስ ወደኩኝ። ከዛ እንደዛ እያልኩ 2 አመት ቀጠልኩኝ ማለት ነው። ከዛ እንደዛ እያልኩኝ ጓደኛ መጣ። እሱም ያወጣ ይመስሎኝ ወደ ሌላ ቤት አስገባሻለሁ ሲለኝ እሺ ብዬ ስከተለው እሱ ደግሞ የባሰ ቤት ይዞ ሄዶ እንደገና ከሱ ጋር አንድ አመት ቆየን ማለት ነው። እዛ እየጠጣሁም እየቃምኩኝ እየሳብኩ ከነሱ ከወንዶቹ ጋር ማለት ነው። ከዛ ያን ህይወት በጣም በሱ ስቃይ አሳልፌ እንደገና ተመልሼ ወደ ኢትዮጵያ ሄድኩኝ። ተመልሼ ኢትዮጵያ ሲሄድ ግን እናቴ ጋር ነው የሄድኩት። ከዛ እናቴ ጋር ሄጄ እኔማ በጣም አመመኝ። እዛ የመስቀል 2015 ላይ ማለት በጣም አሞኝ ነበር። 15 ላይ መስከረም በጣም በቃ ታምሜ ነበረና ከዛ እኔማ አሁን ድኜ እናቴ አርሴማን ሳላያት ወደ አዲስ አበባም ሆነ ወዴትም አልሄድም ብዬ ወደ ቅድስት አርሴማ ገዳም ሄድኩ ማለት በጣም ነው የሚከበረው መስከረም 29 እዛ ሄድኩኝ ማለት ነው። እስከዚህ እድሜ ግን ከ10 ዓመቴ ጀምሮ አባታችን ማህበር የአርሴማ ማህበር ያስገባናል እና እስከዛች እድሜ እስካሁን ያለው አላቋረጥኩም ነበረ ማለት ያለኝን እሰጣለሁ፣ ከሌለኝ ደግሞ በጉልበት ያገለግላቸው ነበር። ከዛ እዛ አርሴማ ማህበርተኞቼ ጋር ሄድኩኝ። እዛ ገዳሙን አይቼ እናቴ እኔ ቆሽሻለሁ፣ ቆሻሻ ነኝ፣ ግን እንደ ቆሻሻነቴ ሳይሆን እንደ አንቺ እንዳልሽው እኔ ከቤትሽ ከደጅሽ መርገጥ የማይገባኝ ነኝ፣ ግን አንቺ እንዳልሽውን ብዬ ዝም ብዬ በድፍረት ሄድኩኝ ማለት ነው። እንግዲህ ተራራ የአንድ ሰዓት ግማሽ መንገድ ስትደርስ እዛ ላይ የራሷ እንትን አለ ትመልሳለች። ኃጢአት ካለ ወይ የሆነ ነገር ይዘህ እየሄድክ ከሆነ ትመልሳለች። እኔ ግን ሳትመልሰኝ ደጇን እንድረግጥ እንግዲህ በሻሽ በጫት በሺሻ በሲጋራ በሁሉ ነገር ቆሽሼ ገላይ ቆሽሾ ተመልሼ ሄድኩኝ። ምንም ሳትል ተቀበለችኝ። ከዛ በዓሏን አክብሬ ከቤተሰቦቼ ጋር ተመለስኩ። ማህበርተኞቼ ጋር ተስዬ እዛ ተመለስኩኝ ማለት ነው። ከዛ ምንም ሳልል ዝም ብዬ ወደ አዲስ አበባ ነው የሚሄደው ብዬ ወጥቼ መጣሁ። ከዛ በባህር ተመልሼ መጣሁ ማለት ነው በሰርቶ ክፍያ። አሁንም እንደገና ተያዝኩኝ፣ የመን ያዘኝ ማለት ነው። ስያዝ 3500 ሪያል በኢትዮጵያ በጣም ብዙ ብር ነው። እሱን ካልከፈልሽ አንለቅሽም አሉኝ። ከዛ እኔ እግዚአብሔር ነው የለመንኩት። በቃ መድኃኔዓለም አንተ ያልከው ይሁን፣ እኔ ምንም ነገር የለኝም፣ ምን ላድርግ እዚህ ጋር ስለው በሳምንቱ በ8 ቀን ወጣሁ ማለት 8 ቀን ታስሬ የሆነ ሰውዬ ነው እኔ አውቀዋለሁ፣ ግን 1500 ሪያል ከፈለልኝ ወጣሁ። ከዛ ማለት ነው። ከዛ ወጥቼ እንደገና ሽሻ ቤት የራሴ እንትን አልኩኝ ማለት የራሴ ከፈትኩና እዛ እንደ ጫካ አለ እዛ በአብዛኛው ብዙ ሰዎች ያውቁታሉ፣ በባህር የሚመጡ ሰዎች። እዛ እንደገና ኡፍራ የሚባል ቦታ አለ። ኡፍራ ቦታ ላይ እዛ በኬንዳ ጠልዬ 2 ወር ሽሻ ቤት ሰራው። ከዛ ምርር አለኝ። ቀን 16 ነው ትዝ ይለኛል። ከሰው ተበድሬ ዳቦ መጋገሪያ ተበድሬ ዱቄት ግን በራሴ ገዝቼ አሲር ምናምን ገዛዝቼ ከዛ ዳቦ ጋግሬ ፋንዲሻ ቆልቼ እዛው ጫቱ ቤት ውስጥ ማለት ነው። ኪዳነ ምሕረት የዛሬ ወር ካስወጣሽኝ ከዚህ ህይወት ልጅሽን አንቺን አገለግላለሁ ብዬ ለመንኳት ማለት ነው። በዛው በ21 በወሩ ማለት ነው በ21 ከዛ ቦታ አስወጣችኝ። በምንም በማላውቀው መንገድ ትሄጃለች ሲሉኝ እሺ፣ ከዛ አወጡኝ።
ሰርቶ ክፍያ ማለት ነው። ከዛ ወጥቼ ወደ ስውዲ ገባሁ ማለት ነው። እዛ በቃ ያ ሁሉ ነገር ወደኋላ ቀረ፣ ጫቱ ሁሉ ነገር ወደኋላ ቀረ ማለት ነው። ከዛ ልክ ስውዲ እንደገባው 2 ወር 3 ወር በቃ መጨፈር ከጓደኞቼ በቲክቶክ ምናምን በጣም በጣም እጨፍር ነበር ማለት ነው። ከዛ ግን እንዴ ኪዳነ ምሕረት እንዴት አውጥታሽ እንደዚህ ታደርጊያለሽ ምናምን ሲሉ፣ ከዛ በደንብ ሱዲ መሀል ላይ አልገባሁም ነበረ። ፊፋ የሚባል ቦታ ነበር እና የገባሁት። በቃ ፊፋ ከገባሁ ሁሉ ነገር እተዋለሁ አልኩኝ። አሁንም ደግሞ እንደገና መልሼ ወደ ሌላ ጫካ ቦታ ገባሁ ማለት ነው። ጫካ ቦታ ስገባ ልክ በአምስተኛው ቀን ወደ ሳውዲ ዲዛን የሚባል ቦታ ለመግባት ስሞክር 16 ጥይት ነው። እኔ መሪ ብቻ ነን፣ አንድ መሪ መንገድ የሚመራና እኔ ብቻ ነን ያለ ነው። ከዛ እሱ ጥሎኝ ሮጠ። እኔ እምነት ትንሽዬ እምነትና በፔስታል እና ደግሞ ልብሴን በሻንጣ ይዤ ነበረ። ምናልባት ብሮጥ ልብሴ ቢወርቅ ይችን እምነት አልጥላትም ብዬ በኪስና ትንሽዬ ልብስ አድርጌ ያስኩባት ነበረች። ከዛ እሷ ወድቃ፣ ሌሎቹ ግን እኔ ልብሴን እንደያዝኩትኝ ሁሉንም እየሮጥኩት ማለት ነው። በቃ ልብሴን ይዤ ውዳሴ ማርያምና ነጠላው ግን ከሻንጣዬ ከልብስ ውስጥ ነበር። ከዛ እሱን እንደያዝኩት ሮጥኩኝ። ከዛ ልክ ኢጃዛ ቤት ሳርፍ እስኪ በጣም የሃይማኖት ልጅ ነበረች፣ እግዚአብሔር ይስጣት፣ እንደዚህ ብዙ ነገር የምታቅ ስለ ሃይማኖት ምናምን የምታስተምር፣ በቃ ማለት ሁሉን ነገር በኦንላይን የምትማር ልጅ ነበረች እና በአጋጣሚ እሷ ጋር ተዋወቅን ማለት ነው። እዛ ኢጃዛ ቤት የኢጃዛዋ እህቷ ናት ለእሷ ማለት ነው። ከዛ እሷ ጋራ ተግባባን። እስኪ ስለ ቅዱሳን ንገሪኝ ምናምን እየተባባልን እያወራን እኔ ስለ አርሴማ ቅድስት በቃ በእንባ ተሞልቼ ስነግራትኝ በእናትሽ በእናትሽ በቃ ይህን ቲክቶክ ምናምን ተይውና በቃ ወደዚህ ነይ ምናምን ስትለኝ በእሷ ምክርም እንደገና የኔም የልቤ ፍላጎትም ስለቴም ስላለ እንደገና የዛን ቀንም የዛን ዕለት ማለት ነው 16 ጥይት ነበር ያለፍኩት ማለት ነው። ከዛ ያን አልፌ ሁሉን ነገር ትቼ በቃ ከዚህ በኋላማ ወደ እግዚአብሔር ነው ብዬ ስነሳ ያው ግን በመሀል በመሀል ቲክቶክ እየሰራው ምናምን እንትል ነበር ማለት ነው። ከዛ ስል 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 እሷ መጽሐፍ ቅዱስ ላከችልኝ። መጽሐፍ ቅዱስ ስትልክልኝ በጣም ነው ደስ ያለኝ። አርጋኖንና የዘወትር ጸሎት እሱን ላከችልኝ ማለት ነው። ከዚህ በኋላ ተመልሼ ወደ ኋላ አልልም እና የሰማዕቷ የቅድስት አርሴማ የስላሴ ስዕል አድኖ ትንንሾቹን ላከችልኝ። ከዛ በኋላ አቆምኩ ቲክቶክ የሚባል ማለት ነው። እግዚአብሔር ይመስገን ወደ ማህበር ተቀላቀልኩኝ። ማህበር ገባሁኝ። አሁን ማህበሬ ላይ በቃ አንድ አመቴ ነው። እግዚአብሔር ይመስገን ቅዱስ ሚካኤል እና ቅዱስ ገብርኤል እንዲሁም እናታችን ቅድስት ድንግል ማርያም የአማላጄ ማህበር አለ እዛ ጋ ይኸው አሁን አንድ አመት ሆነኝ ማለት ነው። እና ክብሩ ይስፋ ለመድኃኔዓለም፣ እግዚአብሔር የተመሰገነ ይሁን። አሁን አንድ አዲስ መዝሙር አውጥቻለሁ። እንዲሁም ደግሞ ሁለተኛ የእናታችን የሰማዕቷ የቅድስት አርሴማ መዝሙር በቅርብ ቀን ይለቀቃል ወንድሜ። እንዲሁ ደግሞ የረሳሁት ነገር የእህቴ ትንሽ እህቴ ያቺ እሷ ደግሞ ወልዳ ከዛ እሷ ስትወልድ ልጇ ከጀርባ ኦፕራሲዮን መሆን አለባት ተባለ። ከጀርባዋ ትልቅ ቁስል አብሯት ነው የወጣውና እሷንም ኦፕራሲዮን መሆን ትባላለች ሲባል በጣም ነበር ያለቀስኩት። በቃ በአቡነ እስትንፋሰ ክርስቶስ ቀን ነበር የተወለደችው። በ12 ኦፕራሲዮን ትባላለች ተባለ፣ ሳትሆን ቀረች። በ16 ተባለ፣ ሳትሆን ቀረች። በ19 የቅዱስ ገብርኤል ቀን ኦፕራሲዮን ሆና በሰላም ተገላገለች። ከዛ በ27 የመድኃኔዓለም እኔ የዳንኩበት ቀን በሰላም ወጣች ማለት ነው። እንዲህ ደግሞ እኔ እዚህ ጋር ጸሎት እያደረግኩኝ ሌሊት ያ ይህ ደግሞ እዚህ ጋር ጸሎት እያደረግኩኝ የመድኃኔዓለም ቀን አልፎ አማኑኤል ቀን ሆኖ ተነስቼ ሌሊት ላይ የአማኑኤል መልካ አንብቤ ከዛ ሻማ አብርቼ ስተኛ የገዛሁት መጽሐፍ ቅዱስ ሁሉም ነገር ተቃጥሎ ከዛ የእመቤታችን የቅድስት ድንግል ማርያም ትንሽዬ እንዳለ ቤቱ ጨርቅ ነበረ ታች የነበረው ሶፋ ምናምን ተቀጣጥሎ እኔ ግን ምንም ሳልሆን እንዳለ ቤቱ እፍን ብሎ ነበረ። ከዛም ሴትይቱ መታ ስታንኳኳ እኔ ምንም ነገር አላወኩም ነበር።
ሴትዮቱ መታ ስታንኳኳ ቤቱ ነዷል። ቤቱ ጭስ በጭስ ሆኗል። ከዛ መጽሐፍ ቅዱስ ምናምን ምናምን ሁሉንም ደባብቄ ከዛ ስትመጣ ምን ሆነሽ ነው ምን ሆነሽ ነው ስትለኝ ምንም ማድረግ ስለማልችል ውሸቴን አይ የኔ ልደት ነበረ ልደቴ ስለነበረ ሻማ አብርቼ ተኛው ስላትኝ አይ በቃ እንኳን አልሞትሽ ምናምን ብላ እመቤቴ ቅድስት ድንግል ማርያም አወጣችኝ። እንዲሁም ደግሞ አማኑኤል እሱ በጥላ ከለላ ሆኖ አወጣኝ። እግዚአብሔር የተመሰገነ ይሁን። እና ደግሞ ልጅ እያለሁኝ ሕፃን ሁኜ የ3 ዓመት ሁኜ እናቴ ወደ ጸበል ወስዳኝ ህፃን እያለሁኝ እናቴ ወደ ጸበል በቃ ትሞታለች አትረባሽም ጣያት ስትባል ወደ አቡነ ገብረ መንፈስ ቅዱስ ጸበል ወስዳኝ እሷ የአቡነ ገብረ መንፈስ ቅዱስ እዛ 5 ቀን ተጸብዬ እንደገና የዳንኩበት ቀን ነው ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ይህን እድል ሰጥተኸኝ እንደ መሰክር ስላደረክኝ በጣም ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ። እኔ በምንም በምንም ብዙ ነገር አለ፣ ግን ምኑን ከምኑን አድርጌ እንደማወራ ግራ ስለገባኝ ትንሽ ትንሽ ከላይ ከላይ ነውና የተናገርኩት። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።